የሐዋሳ ዩኒቨርሲቲ ከመማር ማስተማር ስራው ባሻገር የተለያዩ የማህበረሰብ አገልግሎቶችን፣ የቴክኖሎጂ ሽግግር እንዲሁም የምርምር ስራዎችን ያከናውናል። በተለይም የግጭት አፈታትና የሰላም ግንባታ ጉዳይ ላይ ትኩረት ተሰጥቶ እየተሰራ መሆኑን የገለጹት የሐዋሳ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ሳሙኤል ጂሎ፣ በዩኒቨርሲቲው ውስጥ እንዲሁም ከዩኒቨርሲቲው ውጪ ከተለያዩ አካላት ጋር በግጭት አፈታትና ሰላም ግንባታ ላይ ያተኮሩ ጥናቶች እየተሰሩ እንደሆነ ተናግረዋል።
ግጭት አፈታትና የሰላም ግንባታ የሚባለው ነገር በአሁኑ ጊዜ በጣም ትኩረት የሚሰጠው ነገር ነው። ስለዚህ በምንሰራቸው ምርምሮች ውስጥ ተካተው እንደ አንድ ርዕስ ወይም ጭብጥ ተኮር ሆነው ምርምር እየተሰራባቸው ነው የሚገኘው በእኛ በውስጥ በዩኒቨርሲቲው አቅም። ከዚህም ባሻገር እንደዚሁ ከዩኒቨርሲቲ ውጭ ባሉ አካላት፣ በሀገር ውስጥም ከሀገር ውጭም ባሉ የተለያዩ የምርምር ተቋማት፣ ዩኒቨርሲቲዎች፣ እንደዚሁም ምርምር መስራት የሚፈልጉ አጋሮች ጋራ የተለያዩ ባለሙያዎቻችን ከተለያዩ ኮሌጆች ጋር ህብረት ፈጥረው እኛ ጋም ከዩኒቨርሲቲ ጋም ውል ገብተው የተለያዩ ምርምሮች የሰሩ ናቸው የሚገኙት። በምርምር ተደግፎ ወደ ሀገራችን ተጨባጭ ሁኔታ ወደ ሰላም ግንባታ እንዴት ሊገባ ይችላል የሚለውን ነገር ከዚህ በፊትም በርካታ ስራዎች ተሰርተዋል።
እንደ ሀገር መሰረታዊ በሆኑ ጉዳዮች ላይ ሀገራዊ መግባባትን ለመፍጠር የሀገራዊ የምክክር ኮሚሽን ተዋቅሮ የተለያዩ ተግባራትን እያከናወነ መሆኑ ይታወቃል። ዩኒቨርሲቲውም በግጭት አፈታትና ሰላም ግንባታ ላይ በሚያከናውናቸው ተግባራት ከኮሚሽኑ ጋር በመተባበር መሆኑን ዶክተር ሳሙኤል ገልጸዋል።
ከሀገራዊ ምክክር ኮሚሽኑ ጋር ያለን ግንኙነት በጣም ጠንካራ ነው። እዚሁ እንደመሆናችን መጠን ስራቸውን ሲሰሩ እኛን ጋር አርፈው እኛን መነሻ አድርገው የእኛን ባለሙያ ተጠቅመው ስራ በጀመሩ ጊዜም እኛ ጋር ውል ገብተው የሚሰሩ ስራዎች ላይ ተስማምተን እኛ የምናግዘውን ሚናችን ለይተን ነው የገባ ነው። እኛም የሚጠይቁትን ድጋፍ እየሰጠን እንገኛለን። ከዛም ባሻገር እኛ ጋር ማዕከል አላቸው። የእኛ አንድ መምህር የእነሱ ተወካይ ነው። በእነሱና በእኛ መካከል ውል የገባንባቸውን ነገሮች እንድንፈጽም የሚያመቻች ነው። እኛ ቢሮ ሰጥተናል፣ ቢሮ ቁሳቁስ አሟልተናል። የሚመጡ ነገሮችን በሱ በኩል እናገኛለን። ወደዛ የሚሄዱ ነገሮችም እኛ በዛው እናስተላልፋለን። ስለዚህ ለሀገራዊ ምክክር ኮሚሽኑ አብረን ከመስራት ባለፈ፣ ውል ገብቶ ስራ መካፈል ባለፈ እንደ ማዕከል ሆነን እያገለግልን ያለ ነው።
የሰላም ጉዳይ ላይ ሁሉም የህብረተሰብ ክፍል ሚናው የላቀ እንደሆነ የገለጹት ደግሞ በዩኒቨርሲቲው የህግና አስተዳደር ኮሌጅ ዲንና የ EUPE ፕሮጀክት ሐዋሳ አስተባባሪ ዶክተር ደብረ ወርቅ ደበበ በሰላም ግንባታው ላይ ተማሪዎች ላይ እየተሰራ መሆኑን ተናግረዋል።
ሰላምን ስንሰራ ሁሉም ሰው ግለሰብ ሚና አለው። ከሁሉም በላይ ግን ወጣቶችና ሴቶች ትልቅ ሚና አላቸው። ይህም ፕሮጀክት ያን ታሳቢ አድርገው ነው የሚሰራው። በዚህ ፕሮጀክት ብቻ ሳይሆን በሌሎችም በርካታ ነገሮችን ተማሪዎች ላይ እየሰራን ነው። ተማሪዎችም ያንን ነገር እየተተገበሩ ይገኛሉ። አሁን ለምሳሌ በዚህ በ EUP ፕሮጀክት ውስጥ almost ስልጠና ስንሰጥ ከርመናል። Last 2 years ለዩኒቨርሲቲ ተማሪዎች ርዕሱ ራሱ "Enabling University Peace Education" ነው የሚለው። ስልጠናዎችን ለ2 ዓመት ከ500 በላይ የሚሆኑ የተለያየ department ውስጥ ያሉ፣ ምክንያቱም ዲሲፕሊን አያግደውም የ peace contribution ከ engineering፣ ከጤና፣ ከ agriculture፣ ከ social science፣ ከማንኛውም field ላይ ተማሪዎች ስልጠና እንዲወስዱ ተደርጓል። ለከተማ ወጣቶች፣ ለማህበረሰቦችም እንደዚሁ ስልጠና ስንሰጥ ቆይተናል። ከዛም ውጭ research የዩኒቨርሲቲው መምህራኖች ወደ ስምንት የሚሆኑ research ኦችን እየሰሩ ይገኛሉ። Already ጥናቶቹ አልቀው publish ተደርጓል። እነዚህም በተለያዩ ወቅቶች ላይ present ተደርገዋል።
የውይይቱ ተሳታፊ ተማሪዎች በበኩላቸው ሁሉም በሚማሩባቸው ዩኒቨርሲቲዎች ሰላማቸውን መጠበቅ እንዳለባቸውም ተናግረዋል።
መጀመሪያ ላይ ችግር ከመጣ ተጠቂ የሚሆነው ራሱ እንደሆነ ማወቅና agent አለመሆን ነው። ብዙ ጊዜ ዩኒቨርሲቲዎች ላይ የሚያጋጥመው ችግር ምንድን ነው? ከውጭ ያሉ ሰዎች፣ ከውጭ ያሉ አላማቸውን ማስፈጸም የሚፈልጉ ሰዎች agent ይፈልጋሉ። በሀሳባቸውን በተማሪዎች በኩል ወይ ደግሞ ፍላጎታቸውን በተማሪዎች በኩል ማስፈጸም ይፈልጋሉ። እነሱ የራሳቸው አላማ አላቸው። ነገር ግን ተማሪዎች የተወሰነም ገንዘብ ወይ ደግሞ በሆነ አይነት ጥቅማ ጥቅም ወይ ደግሞ በሆነ አይነት emotion የእነሱ agent ይሆናሉ። ስለዚህ ተማሪዎች ምን ማድረግ አለባቸው ከተባለ መጀመሪያ self awareness ነው፣ ማለት በ logic መመራት፣ ከስሜት መውጣት፣ በ logic መመራት። እውነትን ስንከተል ወይ ደግሞ ምክንያታዊ ስንሆን ለየትኛውም ሰው ያለ ምክንያት አንታዘዝም ማለት ነው። ሲቀጥል ደግሞ consequence ን forecast የማድረግ ልምድ ማምጣት። በጣም ብዙ ተማሪዎች ላይ happen የሚያደርገው ነገር ምንድን ነው? Action ኑን ከሰሩ በኋላ ምን አይነት consequence ይመጣል ብሎ አያስቡ።
ሁሉም ነገር ከ personal ከራስ ይጀምራል ብዬ አስባለሁኝ። ስለ እነዚህ ነገሮች መጀመሪያ ሊኖረን ይገባል፣ መረጃ ሊኖረን ይገባል። መረጃዎችን ደግሞ ማጣራት አለብን። ለምሳሌ like በተለያዩ social media ዎችም ወይም ከሌላ ቦታ የምንሰማቸው ነገሮች እንትን ሊሉን አይገቡም፣ ሊረብሹን አይገቡም ማለት ነው። ስለዚህ መጀመሪያ ራሳችን መረጃውን አጣርተን ከዛ ደግሞ የተለያዩ mechanism ኦችን መጠቀም፣ እኛ ራሳችን አንድ part ሆነን እነዚህን ሰላሞች መፍጠር አለብን ብዬ አስባለሁ።
የሐዋሳ ዩኒቨርሲቲ ከብሪቲሽ ካውንስል ጋር በመሆን ባዘጋጀው የውይይት መድረክ ላይ የዩኒቨርሲቲ መምህራን፣ ተማሪዎችና ጥሪ የተደረገላቸው አካላት ተገኝተውበታል።